ሰላም ሰላም ውድ ቤተሰቦቼ እንደምናችሁ። ዛሬ ደግሞ በሌላ ቆንጆ ቪዲዮ ተገናኝተናል። ዛሬ የማሳያችሁ ይህን የመሰለ ቆንጆ ቀለል ባለ መልኩ የሰራሁት cookies እንዴት አድርጌ እንደሰራሁት አሁን አሳያችኋለሁ። እስከ መጨረሻው አብራችሁን ቆዩ። እዚህ ጋር 1 cup የሚሆን የገበታ ቅቤ አለኝ። እሱን እጨምራለሁ። እሱን ትንሽ መታ አረገዋለሁ። የኔ በጣም በረዶ ገና አልወጣም፣ ለዛ ነው እንደዚህ የሆነው። እናንተ ትንሽ more ሰዓት ሰጥታችሁ አስቀምጡት እንትን እንዲላችሁ እንዲለቅላችሁ። እዚህ ጋር የተፈጨ 1 cup አንድ ኩባያ የሚሆን የተፈጨ ስኳር ነው የተጠቀምኩት። እሱን ከቅቤው ጋር እንደዚህ አድርገን በጣም እንመተዋለን። ቅቤውን ግን በሙቀት heat ባለው ነገር ላይ አታሙቁት፣ እንደዚህ መሆን አለበት። እንደዚህ አድርጌ ከስኳሩ ጋር በደንብ ቀላቅለዋለሁ። እንደዚህ ከመታሁት በኋላ አሁን ሌሎቹን ግብአቶቼን እጨምራለሁ። ሁለት እንቁላል እጠቀማለሁ። በመጀመሪያ አንዱን ጨምሬ እሱን ከመታሁት በኋላ ሌላኛውን ሁለተኛውን እጨምራለሁ። እኔ አነስ ያለች ነው ለመስራት የፈለኩት። እናንተ ግን እንደዚህ በዛም አድርጋችሁ መስራት ትችላላችሁ። እጥፍ እጥፍ እያደረጋችሁ በዛ ማድረግ ትችላላችሁ። እንደዚህ በደንብ አድርጌ እመተዋለሁ። እዚህ ጋር አንድ ከግማሽ የሻይ ማንኪያ ቫኒላ ነው የተጠቀምኩት። ጨው ትንሽዬ በእጄ ቆንጠር አድርጌ ትንሽዬ ጨምሬ እሱንም አብሬ በደንብ አድርጌ ቀላቅለዋለሁ። እዚህ ጋር ዱቄቱን ስጨምር 1 cup ዱቄቱን ስጨምር ቪዲዮውን on ያረኩት መስሎ የነበረ፣ በጣም ይቅርታ አላረኩትም። መጀመሪያ አንዱን cup አድርጌ በደንብ ቀላቅዬ ይሄኛው ሁለተኛ cup ነው ያደረኩት። ቪዲዮውን on ያረኩት መስሎኝ አላረኩትም። እንደዚህ አድርጌ በደንብ እናቦከዋለን። በጣምም ሳይቀጥን በጣምም ሳይወፍር እንደዚህ አድርገን መስራት እንችላለን። እዚህ ጋር የተጠቀምኩት የነበረው ከ Walmart የገዛሁት ነበረና ልክ እሱን ጨምሬ ሊጡን ወደ ላስቲኩ ቅርጽ በማወጣበት እሱ ላይ ጨምሬ ላረገው ስል ላስቲኩ ተቀደደና ወደ ሌላ እንትን ሄድኩኝ። ምክንያቱም እጄ ላይ ስላልነበረ ቪዲዮም እየሰራውም ስለነበረ አንዳንዴ እናንተም እንደዚህ አይነት ነገር happen ቢገጥማችሁ ወዲያውኑ ወደ ሌላ ነገር እንድትሄዱ ስለፈለግኩ ነው እዚህ ጋር ይሄን ነገር ያመጣሁት። ሃይላንድ ቆርጬ ነው በሃይላንድ እየተጠቀምኩ ያለሁት። ላስቲኩ የምሰራበት ስለተቀደደብኝ፣ ስላልተመቸኝ ለመስራት ወዲያውኑ ሃይላንድ፣ ትንሿን ሃይላንድ ቆርጬ እንደዚህ አድርጌ መጠቀም ጀመርኩኝ ማለት ነው። በቃ ይህንን ቪዲዮ አንደኛ እናንተ እየሰራችሁ የሆነ ነገር ቢከሰት ወዲያውኑ ወደ ሌላ እንትን ውስጥ መሄድ እንዳለባችሁም ለማሳወቅ ነው ይህንን ቪዲዮ የሰራሁት። ምክንያቱም እኔ ፕላን ያረኩት በዛኛው ለመስራት ነበረ እንጂ እንደዚህ ለመስራት አልነበረም። ይህንን ራሱ አንድ YouTuber ስትሰራ በሃይላንድ አይቻት ነበር ከዚህ በፊት እና አገር ቤት መስሪያውን አናገኘውም ምናምን ሲሉኝ ከዚህ በፊት እንደዚህ እንደዚህ ነበረ ብያቸው ነግሬያቸው ነበረ። ይኸው በእኔ ደረሰና እኔው ራሴ ሰራሁት ለማለት ነው። እና ቆንጆ ሆኗል። በቃ እንዳሰብኩት ሆኖልኛል። ጫፍ ጫፏን እንደዚህ በእጄ ውሃ እየነካው እጄን ትንሽ ነካ ነካ መለስ እያረኳት ነበረ። እንደዚህ እንደዚህ እያረኩኝ ጫፏን መቀስ፣ ይሄ የምግብ የምጠቀምበት ነው፣ ሌላ ነገር አልጠቀምበትም። እንደዚህ አድርጌ oven ኤን ያው እያጋልኩ ነው በ300። እንደዚህ እያረኩኝ ቀለል ያለች ቤት ውስጥ ጤናማ የሆነ cookies ሰርተን እንደዚህ ለልጆችም ለ snack እንደዚህ ቡና ስንጠጣም የሚሆን ቆንጆ የሆነ የ cookies ነው ያረኩት። እዚህ ጋር የተጠቀምኩት ዘቢብ ነው። ከላይ የማረገው ዘቢብ ነው። እናንተ ቸኮሌት ወይ jam ም ማድረግ ትችላላችሁ። Jam ካለም jam ኡን መጠቀም ትችላላችሁ። የተጠቀምኩት ዘቢብ ነው ያረኩበት። እንደዚህ አድርጌ ወደ oven ኤ ከትቼ ያው ሲበስል እንገናኛለን። ይኸው እንደዚህ በስሎልኛል። በጣም ነው የሚጣፍጠው። በጣም ደስ የሚል እንደዚህ አድርጌ አቅርቤዋለሁ። እንደምትወዱት ተስፋ አደርጋለሁ። ዛሬ ወደ እኔ ቻናል አዲስ የመጣችሁ ካላችሁ ፍቅርተ እባላለሁ። Subscribe እያደረጋችሁ የደወሏን ምልክት በመጫን ቤተሰብ እንሁን። የነበራችሁን ቤተሰቦቼ like፣ comment፣ share እያደረጋችሁ ቪዲዮዬን ለሌላ ሰው እንዲደርስ ስለምታበረታቱኝ ከልብ አመሰግናለሁ። የዛሬ ቪዲዮዬ ይህንን ይመስል ነበረ። ዳግም በሌላ ቪዲዮ እስከምንገናኝ ድረስ መልካሙን ሁሉ ተመኘው። መልካም ጊዜ።